ዓይን እንዲያይ ጆሮ እንዲሰማ የተደረገው ለምንድን ነው? አናውቅም። 10 ዓይን ቢኖረን ምን ችግር አለ? አናውቅም። ስምንት ጆሮ ቢኖረን ምን ችግር አለ? አናውቅም። አራት እግር ቢኖረን ምን ችግር አለ? አናውቅም። እጃችን ጥፍር የበቀለው ከመጨረሻው ላይ ነው። ከመጨረሻይቱ ላይ ነው የበቀለችው። ታች ጀምሮ ቢበቅል ምን ችግር አለ? አናውቅም። ችግርም አለው። ምክንያቱም ታች ጀምሮ ቢበቅል ማጣበቅ አንችልም ነበር ማለት የዝም ብሎ ቀጥ ብሎ የቆመ ነበር የሚሆነው ማለት ነው። መጨበጥም አይቻለንም ማለት ነው። እያንዳንዱን ተፈጥሮ መርምረን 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 ማወቅ አንችልም። አራት፣ አምስት፣ ስድስት በጎችን በአንድ ጋጥ ብናስራቸው እርስ በርሳቸው ይጠላለፋሉ። በጣም ብዙ ሺህ ከዋክብት በህዋ እየኖሩ እንዴት አይጋጩም? አናውቅም። መሬት ትስባለች። ለምን ትስባለች? ያው በተፈጥሮ አናውቅም። የምናውቀው እግዚአብሔር ይህን እንዳደረገ ብቻ ነው። ስለ እግዚአብሔር አይመረመርም። ስለማይመረመር ነው። የሃይማኖትን ጥያቄ የሚመልሰው ሃይማኖት እንጂ ትምህርት አይደለም። የሃይማኖትን ጥያቄ የሚመልሰው ማመን ነው። የሃይማኖትን ጥያቄ በሃይማኖት ሕይወት ስንኖር እምናምነው አለ፣ እምንማረው አለ፣ እምናደንቀው አለ፣ እምናደንቀው አለ፣ እምንተወው አለ። እምንተወው እምናውቀው ሥላሴ አንድም ሶስትም ናቸው። አብ ወልድ መንፈስ ቅዱስ አንድም ሶስትም ነው። አንድን ይሄ የምናውቀው ነው፣ የምንማረው ነው። ይሄ የምናደንቀው ሶስት ሲሆን አንድ፣ አንድ ሲሆን ሶስት፣ እጹብ እጹብ መንክር መንክር ልደተ አብ ልደተ ወልድ ወፀአተ መንፈስ ቅዱስ እምአብ ኢይትነከር አላ ይትነከር ኤራቅሊስ በሃይማኖተ አበው። የአብ የወልድ መንፈስ ቅዱስ ህላዌ፣ የወልድ ከአብ መወለድ፣ የመንፈስ ቅዱስ መስረቅ መስረጽ አይመረመርም፣ ይደነቃል እንጂ የምናደንቀው ነው። እግዚአብሔር አብ አባት ነው። እግዚአብሔር ወልድ ልጅ ነው። እግዚአብሔር መንፈስ ቅዱስ ሰራጺ ነው። ይወልደዋል፣ አይቀድመውም። እንዴት ነው ሲባል ይሄንን ለእግዚአብሔር የምንተወው ነው። ኢትኅሥሥ ዘኢይትከሀለከ ይላል። ተመልከቱ ቅዱስ ዮሐንስ አፈወርቅ። የማይሆንልህን አትፈልግ፣ የማታገኘውን አትፈልግ፣ የማትጨርሰውን አትጀምር፣ የማትጨብጠውን አትዳስ፣ ወደማትደርስበት አትሩጥ፣ ምጥቀቱ ወደማይቻል አትብረር፣ ወስነህ ገታ አኑር። ንኅድግ ኩሎ ለከሃሌ ኩሉ እግዚአብሔር። ቅዱስ ባስልዮስ ዘቂሳርያ እውቀትን ሁሉ ለእግዚአብሔር እንተውለት። እመኒ ተጋብኡ ኩሎሙ መላእክት ወሊቃነ መላእክት ምስለ ኩሎሙ ፍጡራን አሐተኔ ኢይክሉ ያእምሩ ኅዳጠ እማእምሮተ እግዚአብሔር። ቅዱስ ባስልዮስ ዘቂሳርያ ሃይማኖተ አበው ላይ መላእክት፣ ሊቃነ መላእክት፣ ኃይላት፣ ስልጣናት፣ መኳንንት፣ አጋእዝት፣ መናፍስት፣ መላእክት ሁሉ ተሰብስበው ከሁሉም ፍጥረት ጋር አንድ ቢሆኑ እግዚአብሔርን ማወቅ የሚቻለው ማንም እንኳን የለም። አንድ ሀሳብ ልንገራችሁ፣ ከቃሉ ጋር ናችሁ። ሰው በማን አርአያ የተፈጠረ ነው? አቤት፣